السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁኝ። የዛሬ ቪዲዮ እጅግ በጣም የገረመኝና እጅግ ኢትዮጵያዊነታችን፣ መረዳዳታችን፣ አንድነታችን ምን ላይ እንደሆነ በጣም የገረመኝ ነገር እስኪ ለእናንተም share ላደርግላችሁ ብዬ ነው ማለት ነው። እንደምታውቁት አሁን ባለንበት ጊዜ በተለይ በዘንድሮ አመት በጣም የስራ እጥረት አለ። አብዛኞቻችን በየኢጃዛ ቤቱ በብዙ የተቸገሩ እህቶች አሉ፣ በስራ ማጣት ማለት ነው። ስራ በምናጣበት ሰዓት ደግሞ አብዛኞቻችን የምንረዳዳ፣ እርስ በራሳችን የምንደጋገፍ ይመስለኝ ነበረ። በተለይ አሁን ስራ ፈትቼ በተቀመጥኩበት ብዙ ነገሮችን፣ ብዙ አጋጣሚዎችን አይቼበታለሁም ተምሬበታለሁም። እሱ ምንድን ነው? እንደምታውቁት ብዙ ቤት በየቤቱ በአብዛኛው ቤት ማለት ይቻላል አምስት፣ ስድስት፣ 10 ከዛም በላይ ስራ ፈተው የተቀመጡ ብዙ እህቶቻችን አሉ፣ ብዙ ወገኖቻችን አሉ እና ከራሴ ጭምር ማለት ነው። ምን አየሁኝ በዚህ በስራ ማጣት ዙሪያ? አንዳንዶች ባገኙት አጋጣሚ ለየጓደኞቻቸው እንዲሁም ብሎ ደግሞ ለሕሊናቸው ሲሉ አብዛኞቹ የሚሰሩ ልጆች አሉ። አንዳንዶች ደግሞ ነገ በእኔ ቦታ ይሄ ነገር ይደርሳል፣ እኔም እኮ ይሄ ነገር ሊደርስብኝ ይችላል ብለው ባለማሰብ የራሳቸውን አሁን ላይ ያሉበትን ሁኔታ በማየት ብዙ አግባብ ያልሆኑ፣ ከአንድ ኢትዮጵያዊ የማይደረግ የሚፈጽሙ ልጆችን አይቻለሁ። ከአንድም ሁለትም ሶስትም ማለት ነው። ስራ አንዳንድ ጊዜ ስራ ለማፈላለያ ተብሎ group ይከፈታል። እዛ group ላይ ኢትዮጵያዊነታቸው ያስገደዳቸው ልጆች፣ በአንድነት የሚያምኑ ልጆች በትንሽ ብርም ቢሆን 1000 ሪያል ሊሆን ይችላል፣ 1500 ሪያል ሊሆን ይችላል። ስራ ፈቶ ከመቀመጥ ስራ ላይ ሆኖ ነገሮችን ማሳለፍ ይሻላል በማለት በ group ተደራጅተው የሚሰሩ ልጆችም አሉ። ያገኙትን ስራም የሚያመጡ በመረዳዳት የሚያምኑ ልጆችም አሉ። እዛው group ላይ ተቀምጠው ደግሞ ወይንም ደግሞ በተለያየ በ social media ላይ ስትጠይቋቸው ስራ መጥቷል፣ በዚህ በዚህ ብር ይሄን ያክል ብር፣ ስራው እንደዚህ እንደዚህ ነው ብለው ይናገሩና እኔ በጣም ነው ወላሂ የገረመኝም። በቃ እስከዚህ ደረጃ ደርሰናል እንዴ? እኛ ኢትዮጵያኖች እስከዚህ ደርሰናል እንዴ? ለምንድን ነው በዚህ ሁኔታ ላይ ያለ ነው? ለሰው እኮ የሰው ልጅ መስጠት ባይችል መልካም ንግግር በመልካም ነገሮችን በማሰብ ወይም ደግሞ መልካም ንግግሮችን በመናገር የሰውን ልጅ ልቡን መመለስ ይቻላል። ወይንም ደግሞ ካለበት ጭንቀት አይዞህ፣ አብሽር፣ ያልፋል፣ ይህም ቀን ያልፋል ብሎ ማበሸር በራሱ ትልቅ ነገር ነው። እኔ ምን ተመለከትኩኝ በራሴ? የሆነ group ላይ ገብቼ፣ ስራ የማፈላለጊያ group ነው የሚለው፣ እዛ ላይ ገብቼ ስራ የሚፈልግ ብለው ይለቃሉ። ጥቂቶች ናቸው፣ አንድ ሁለት ሶስት ልጆች። ከዛ ውጭ ያሉት እንደነገርኳቸው በመረዳዳት በኢትዮጵያዊነታቸው የሚያምኑ ልጆች ናቸው አብዛኞቹ ማለት ይቻላል። ስራ ላጣው አይዟችሁ ይህም ቀን ያልፋል። እጅግ በጣም በየቤቱ ስንት ስንት ጉድ የቻለ፣ ስንት ቤታቸው የቻላቸው ስንት ልጆች አሉ። የአንድ ብር ኹብዝ ሳሞሌ መግዣ አጥተው፣ የሚበሉበት አጥተው፣ ጓደኛ እንኳን የሚያበድራቸው አጥተው ስንት የተጨናነቁ አሉ። በዚሁ አጋጣሚ አመት 6 ወር፣ 8 ወር እንዲሁም ብሎ 5 ወር የተቀመጡ ልጆች አላህ ስብሓንሁ ወተዓላ ካላችሁበት ጭንቀት ይፈርጃችሁ። ስራም አላህ መልካሙን ስራ ይወፍቃችሁ። እውነት ነው ወላሂ ዛሬ ከሌለ የለም። ሁሉም መረዳዳት የሚችለው ሲኖር ብቻ ነው። ሰላምታችን ራሱ የሚያምረው ሲኖረን ብቻ ነው። ገና ለገና ስልክ ደውለን እንዴት አደራችሁ፣ እንዴት ዋላችሁ የምንላቸው ሰዎች ወይ ብር ሊጠይቁን ነው ብለው ነው የሚያስቡት፣ ወይም ደግሞ የሆነ ሀሳብ አምጥተው የሆነ ነገር ሊሉን ነው ብለው ስለሚያስቡ ሰላምታችን ራሱ የእብድ ሰላምታ የሚመስላቸው ሰዎች አሉ። ጊዜ ቂጣ ነው፣ ይገለባበጣል። ምናልባት ዛሬ ላይ ደልቷችሁ ሁሉን ነገር ተሟልቶላችሁ የምትኖሩ ሰዎች ነገ እንደምታጡ አትርሱት። አላህ የፈዓሉ ማየሻ ነው። የፈለገውን ነገር በፈለገው ሰዓት ማድረግም መስራትም ይችላል። ዛሬ ላይ የሰጣችሁን ኒዕማ በማመስገን ነገ የተሻለ ህይወትን ለመኖር ዛሬ ላይ መልካም መሆን፣ መልካም መስራት አስፈላጊ ነው። ዛሬ ላይ ያጣችሁ ሰዎች ደግሞ እንዳጣችሁ መኖር አትችሉም። ወደ አላህ ስብሓነሁ ወተዓላ ግንባሩን ስጁድ ያስነካ ሰው፣ ለአላህ ሁል ጊዜም በተወኩል የኖረ ሰው መቼም ቢሆን አጥቶ አያጣም፣ መቼም ቢሆን አያፍርም። አላህ ደግሞ በተለያየ ነገር ሊፈትን ይችላል። ባሪያውን እንደዚሁ ፈጥሮ አልተወውም። የእሱ ርዝቅ የትም ቢሆን የትም ቢሆን የእሱ ርዝቅ እንዳለች ናት። ግን በስራ ልንፈተን እንችላለን፣ በዓፊያ ልንፈተን እንችላለን፣ በተለያዩ ውጣ ውረዶች ልንፈተን እንችላለን። ያንን ፈተና ደግሞ ማለፍ የምንችለው በትዕግስት ነው። ስንታገስ፣ ትዕግስት ስናደርግ፣ አላህ ለምን እንዲህ አረከኝ፣ ምነው ባልፈጠርከኝ፣ ምነው እንዲህ ባልሆንኩኝ፣ ምነው ይሄንን ማጣት ባላየሁኝ እያልን አላህን የምናማረር ሰዎች ወደ አላህ ልንመለስ ዘንድ ይሄ የራሴ ምክር ነው። እና ለምን ፈጠርከኝ አይባልም። ያለ ምክንያት አላህ እኛን አልፈጠረንም፣ በምክንያት ነው የፈጠረን። እና ሶብሩን አላህ ለሁላችንም ይስጠን። ይህንን ያክል ካልኩኝ ወደ መጣሁበት እና ወደ ገረመኝ ነገር ልመለስ። በተለያየ መልኩ ሁለት ሶስት ልጆችን አናግሬ ያለሁኝ። ምንድን ነው እነሱ ያሉኝ የመጨረሻቸው፣ ስራ አለ፣ ስራው ደግሞ እንደዚህ እንደዚህ አይነት ስራ ነው። ስለዚህ ይህንን ስራ መሄድ ከቻልሽ አናግሪኝ። እሺ ችግር የለውም፣ እኔ የስራ ችግር የለብኝም፣ ምግብም የፈለግኩትን መስራት እችላለሁ። ና ስራውን ጠይቄ ከጨረስኩ በኋላ አረቧን ላናግራትና እንደምታውቁት በአሁኑ ሰዓት በጣም ከባድ ነው። ባገኛችሁበት ብድግ ብላችሁ መሄድ አትችሉም። የህይወት ጉዳይ ነው። በጣም ሰው የተጨካከነበት፣ እርስ በራሳችን እንዳንተማመን የሆንበት time ነው አሁን ያለንበት ሰዓት። እና አረቧን አናግሪያት ልሄድ አልኳት፣ አንደኛዋን ልጅ ማለት ነው። Okay እሺ ችግር የለውም ታናግሪያታለሽ፣ ግን አለችኝ ለእኔ የደላላ ትከፍያለሽ፣ ለእኔ የደላላ ብር ትከፍያለሽ። እሷ ከአረቧ ብር ትቀበላለች፣ የደላላ ብር ስራ ያስገባችበትን ትቀበላለች። ከዛ ከእሷ የተቀበለችው ሳይበቃት ቀርቶ ከእኔ ደግሞ ብር ትቀበላለች። እኔ እኮ ስራ አጥቼ ነው አይደለ እንዴ፣ ቸግሮኝ ነው አይደለ ስራ የፈለኩት። ቢያንስ ከአረቧ ከተቀበለች እኔ ከየት አምጥቼ እሰጣታለሁ ብር? እስኪ ይሄ ነገር የደረሰባችሁ ልጆች እርግጠኛ ነኝ እኔም ጋር የመጣችሁ ደላላ እናንተም ጋር መታለች ብዬ ተስፋ አደርጋለሁ። በጣም ገርሞኝ እሺ ችግር የለውም ግን የደላላ አንቺ ስንት ብር ነው የምትቀበይው? ከአረቧም ትቀበያለሽ ከእኔም ትቀበያለሽ። እኔ እኮ ስራ አጥቼ ነው አይደለ ስራ ፈልጌ እሄዳለሁ ያልኩት እና ስንት ብር ነው የምትቀበይኝ ብዬ ጠይኳት። ለእኔ 200 ሪያል ትሰጭኛለሽ፣ ከዛ ስራው ትገቢያለሽ። እሺ ስራውን ሄጄ ስራው ካልተሳካልኝስ? ካልሆነ ብዙ ነገሮች ሊደርሱ ይችላሉ፣ ብዙ ነገር ሊፈጠር ይችላል እና ካልሆነ ስላት አይ ያ የራስ ችግር ነው፣ አንድ ቀን አድረሽ ብትመለሽ እኔ 200 ብሬ 200 ብሬ ነው አለችኝ። ከአረቧን ብር ተቀብላለች። እኛ ስራ ፈተን ስራ እየፈለግን ባለበት ሰዓት ተባበሩን፣ እርስ በራሳችን እንተባበር። ዛሬ እንደዚህ ቸግሮን አንቀርም፣ ነገ የተሻለ ቀን ሊኖር ይችላል ብለን በተናገርን እንተሳሰብ ባልን እንዴት እናንተ ከገዛ ወገኖቻችሁ ብር የደላላ ብር እንዴት ትቀበላላችሁ? ነገ እውነት እናንተ እንደዚህ እንደሆናችሁ ትኖራላችሁ? እውነት እናንተ የሆነ ችግር አይደርስባችሁም? እውነት ለህሊና እየሰራችሁ ነው? እስኪ ውድ እህቶቼ፣ ውድ ወገኖቼ በዚህ ነገር ላይ ምን ትላላችሁ? እኔ በጣም ነው የምር ውስጤ የተረበሸውና በዚህ ልክ ተከፋፍተናል እንዴ፣ በዚህ ልክ ተጨካክነናል እንዴ እንድል ያደረገኝ ነገር ቢኖር ይሄ ነገር ነው። ሶስቱም ልጆች ስራ መጥቷል ብለው የተናገሩትን ሶስቱንም ልጆች ሳናግራቸው የደላላ ብር ለእኔ ትከፍያለሽ ነው ያሉት። እናንተ ከአረብ ተቀብላችሁ እንደገና ደግሞ ስራ ካጣ ምንም ነገር ሳይኖረው ስራ ከሚፈልግ ምስኪን ከራሳችሁ ህዝብ ከራሳችሁ ቤተሰብ እንዴት ብር ትቀበላላችሁ? ህሊናችሁስ ምን ይላል? ደላልነት ስራ ከሆነ አዎ ስራ ነው። ደላልነት ስራ ከሆነ አዎ ስራ ነው። ግን በራሳችሁ ዜጋ ስራ ፈቶ በተቀመጠ የኹብዝ መብሊያ አጥቶ በተቀመጠ በእነሱ እህቶች ላይ አይደለም። አንዷ ጓደኛዬ 150 ጨክና ስራ በጣም ስላጣችና ስለተጨናነቀች 150 ብር ለሀበሻዋ ከፍላ ሄደች። በስንት መከራ እዛ የገባችበት ቤት ልብሷን ፈትሸው 2 ቀን ሙሉ አሰቃይተዋት በሶስተኛው ቀን አምልጣ ወጣች። ያቺ 150 ብር የተቀበለቻት ልጅ ግን ስልኳን ነው ያጠፋች። ስደውልባት ስልኳን አጠፋች። ይቺ ልጅ ግን አልሐምዱሊላህ ቢያንገላቷትም ቢያሰቃዩዋትም አስባችሁታል። አንዳንድ ልጆች ወርቅ ይዛችሁ የምትሄዱ አላችሁ። እጃችሁ ላይ 500 ሪያልም ቢሆን ያስቀምጣችኋትን በፖርሳ ይዛችሁ ትሄዳላችሁ። አዲስ ስራ ስትሄዱ ጥንቃቄ አድርጉ እና በሶስተኛ ቀኗ ብዙ ነገር ተንገላታ በባዶ 150 ብሯንም ለሀበሻዋ ከስራ የሚሻወር ከስራ በ3 ቀኗ ከስንት ስቃይ በኋላ ተመልሳ በሰላም እዛው ኢጃዛ ቤቷ ተመልሳ መጣች። እና ውድ እህቶቼ፣ ውድ ወገኖቼ በዚህ ልክ ነው እኛ የተጨካከን ነው። እና እባካችሁ ለሰው ልጅ ደግሞ ትልቁ ነገር ጤና ነው። ጤናችንን አላህ ሱብሓነሁ ወተዓላ ሙሉ ጤናችንን ይስጠን። ወጥቶ ከመቅረት አላህ ይጠብቀን። እኛ የበላዮቻችንን ሳይሆን ማየት ያለብን የበታቾቻቸውን፣ ታመው የተኙትን፣ በሰው ሀገር ሙተው የቀሩትን ማየት አለብን። ገንዘብ ዛሬ ይሄዳል፣ ነገ ይመጣል። ዛሬ ይመጣል፣ ነገ ይሄዳል። ስለዚህ አላህ ደግሞ የፈለገውን ነገር በፈለገው ሰዓት ማድረግ ይችላል። እኛ ተወኩላችንን በሱ ላይ ማድረግ ብቻ ነውና በየቤቱ በስራ ማጣት የተሰቃያችሁ እህቶቼ፣ ወገኖቼ አላህ ሱብሓነሁ ወተዓላ መልካሙን ስራ ይስጠን ይስጣችሁ። ከጭንቀት አላህ ያውጣን። በሰው ሀገር ከባድ ነው አውቃለሁ። እጅግ በጣም ነገሮች ሊያልፉ ይችላሉ። ግን ነገ ለሚያልፍ ቀን ዛሬ ላይ ራሳችሁን መስዋዕት አታድርጉ እላለሁ። የዛሬው መልእክት ይሄ ነው። ባንጨካከን ጥሩ ነው። ባንጨካከን እጅግ በጣም ጥሩ ነው። በዚህ ልክ ጭካኔ በጣም ነው የሚያስጠላው። እንግዲህ እናንተም በወገኖቻችሁ ላይ በምትጨክኑት ደላሎች አላህ መልካም ልቦናን ይስጣችሁ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።